ለሰው ልጆች ሁሉ እኩል በተሰጠ ጊዜ በሚባል ሀብት ባለፉት ጊዜያት ለውጥን በመመኘት እኛ ሳንለወጥ ለውጥ አይመጣም ብለን ካለንበት ተነስተን ዓመቱ ሲጀምር እቅዳችንን አውጥተን አውርደን ስለን አሰላስለን ወደ ተግባር ገብተን የጀመርነው ጉዞ እዚህ አድርሶናል። በጊዜ ታግዞ ለተሳኩት እቅዶች የሽልማት ዋንጫችንን አንስተን ላልተሳኩት ደግሞ ነገም ሌላ ቀን ነው ብለን በአዲስ ተስፋ በአዲስ መንፈስ ሌላ ዓመት ሌላ ዘመን እንቀበላለን። ኦሮሚያ ባንክ አዲሱ ዓመት የሰላም የጤናና የበረከት ዓመት እንዲሆንላችሁ ከልብ ይመኛል። መልካም አዲስ ዓመት። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። ኢትዮጵያ አምስተኛውን ትውልድ ቴክኖሎጂ ተጠቃሚ መሆኗን በቅርቡ ይፋ አድርጋለች። ሀገሪቱ ቴክኖሎጂውን በመጠቀም ከአፍሪካ ጥቂት ሀገራትም አንዷ መሆን ችላለች። ለመሆኑ ቴክኖሎጂው በየትኞቹ አካባቢዎች አገልግሎት ይሰጣል የሚሉትና ሌሎች መረጃዎችን እንደሚከተለው እንመልከት። የአምስተኛው ትውልድ የሞባይል ኔትወርክ አገልግሎትን ስንመለከት እንግዲህ ከአሁን ላይ ካለው ቴሌኮም አገልግሎት በጣም ፈጣኑ እንዲሁም ደግሞ በጣም ደረጃውን የጠበቀ አገልግሎት የሚሰጥ ነው። ከዚህ አንጻር ኢትዮጵያ የአምስተኛውን ትውልድ የሞባይል ኔትወርክ አገልግሎትን ይፋ አድርጋለች። በዚህም መሰረት እንግዲህ ለአንድ ዓመት በአዲስ አበባና በአዳማ በሙከራ ደረጃ የቆየ ነው። ይህንን ሙከራ መነሻ በማድረግ ወደ አገልግሎት እንዲገባ ተደርጓል ማለት ነው። የአምስተኛው የሞባይል ኔትወርክ ማለት ነው። በአዲስ አበባ እንግዲህ በ149 ጣቢያዎች የ5G ወይም ደግሞ የአምስተኛው ትውልድ ኔትወርክ ተዘርግቶ ወደ አገልግሎት ገብቷል ማለት ነው። ይህም እንግዲህ የተሳለጠና ደረጃውን የጠበቀ አገልግሎት ለማቅረብ ያስችላል ተብሎ ይጠበቃል። ሌላው እንግዲህ በተለይም ለአገልግሎቱ የተመረጡ ቦታዎችንም ስንመለከት በአዲስ አበባ ከመስቀል አደባባይ ወደ አያት መስመሮች እንዲሁም ሰሚት መስመር 4 ኪሎና 6 ኪሎ አካባቢዎች፣ ሌላው ደግሞ ቦሌ ዓለም አቀፍ አውሮፕላን ማረፊያና አካባቢው ላይ እንዲሁም ሜክሲኮና ሳር ቤት አካባቢዎች፣ ሌላው ልደታና ብስራተ ገብርኤል አካባቢዎች የአምስተኛው ትውልድ ቴክኖሎጂ ተጠቃሚ መሆናቸውን ኢትዮ ቴሌኮም አስታውቋል። በኢትዮጵያ እንግዲህ አሁን ላይ ወደ 630 ሺህ ያክል የአምስተኛው ትውልድ ወይም ደግሞ የ5G ኔትወርክን ሊቀበሉ የሚችሉ ዘመናዊ ስልኮች አሉ። እነዚህ እንግዲህ በሰከንድ እስከ 10 ጊጋ ቢት የሚደርስ የኢንተርኔት ፍጥነትን መጠቀም የሚችሉና እጅግ ዘመናዊ የሆነ አገልግሎትን መጠቀም ወይም ደግሞ አገልግሎቱን ማግኘት የሚያስችሉ ናቸው ማለት ነው። በዚህ መሰረት እንግዲህ የአምስተኛው ትውልድ ሞባይል ኔትወርክ በእነዚህ አካባቢዎች ቀደም ሲል በገለጽኳቸው ቦታዎች ተግባራዊ መደረጉን ኢትዮ ቴሌኮም ከሰሞኑ ይፋ ማድረጉን መረጃዎች ይጠቁማሉ። ወደ ቀሪ መረጃዎቻችን ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ55 ብር ከ15 ሳንቲም የተገዛ በ56 ብር ከ26 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ደግሞ በዛሬው ዕለት ድፍድፍ ነዳጅ በለንደን ገበያ በ92 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ89 የአሜሪካን ዶላር በመሸጥ ላይ ይገኛል። ተጨማሪ መጠን።